አካባቢ የምታየው የፈረሰ ነገር የኔ ነው። አሁን አዲስ ባለ 10 ኮከብ
ኮከብ ጨረቃም
እና
ኮከቡ ግን
ባለ 10 ፀሐይ ሆቴል ልሰራ ነው።
እሺ፣ ይሄኛውን ቤት ማለት ነው። ያው የምስኪን ቤት ነው እንዳለ ፈራርሷል። መኪና ያለ
እና ደግሞ ይሄ መስኪን የምትለው ቤት ደግሞ ከዛ አክሲዮን አለው። ይከፈለዋል። ስለዚህ ምንም የሚያሳስብ ነገር የለም።
ማን በል ስምህን?
እኔ
ስሜ ለጊዜው ባለሀብት ስለሆነ
ለድህነቴ
በስሜ account እንዳይከፍቱ ስሜ ቆየ።
እሺ አቶ ባለሀብት ምን ይላሉ?
እኔ አማካሪ ነኝ። በእውነት የእሳቸው አማካሪ ነኝ።
የማን ነው?
የእሳቸው ስማቸው እንዳይጠቀስ ነው። ለጊዜው እሳቸው የሚል የኮድ ስም ሰጥተናቸዋል።
እሺ እሳቸው እንዴት ነው?
እሳቸው ደህና ናቸው እኮ ምን ይሆናሉ?
አሁን ያለን የት ሰፈር ነው?
እሳቸው ለዋ ናቸው።
ማን?
መስኪን ናቸው።
ማን ናቸው?
ሰውረኝ ናቸው።
እ? ማን?
እርሳቸው።
የእኔም እርሳቸው የኮድ ስም ነው። የእኔም እርሳቸው ነው። አሁንም ያለነው እርሳቸው ሰፈር ነው። ሰፈሩ እንዲታወቅ
የሆቴል ስሙ ደግሞ እርሳቸው ነው።
ኮድ ነው ሁሉ ነገር የገባ ሰው አናምንም እና ለዛ ነው።
እና ይህ ሰፈር ለዚህ አፈር ድሜ ያበላው ማለት ነው።
እርሳቸው የሚባሉ አሉ። የኛ ሌላ አለቃ ናቸው። እርሳቸው ናቸው።
ማን?
እርሳቸው የሚባሉ አሉ።
ኧረ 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 እስኪ እዩት እስኪ አሁን ሌላ ሊሰራበት ነው አይደል? አሁን
የአንድ ሰዓት ስራ ነው። ማፍረስ ቀላል ነው።
እሺ።
ለእርሳቸው አንድ ሰዓት ስራ ነው። አፍርሰዋት ሄዱ።
ማን?
እርሳቸው። በእርሳቸው አማካኝነት እርሳቸው መጡና እርሳቸው ደግሞ እኔ እርሳቸው ነኝ፣ ያው እኔ ነገሩኝ። እኔ እንዲህ ከሆነ ብዬ አሪፍ እርሳቸው አሉ እንዲህ አይነት ስራ እና ማፍረስ የሚሰሩ ብዬ እና እርሳቸው መጥተው እርሳቸው ደግሞ ሌላ እርሳቸው አላቸው እና
ብዙ ለእርሳቸው ነገራቸው።
እሷ ግን በጣም ፈሪ ነዎት ይባላል።
አዎ ከዛ ምን ይደረግ
ከእርሳቸው የወረሰ ነው።
ገንዘብ ሲኖር ያው ድሮማ ድሮ ነው እኮ እንዴት እንፈራለን?
ለምን ነው እንደዚህ ፈሪ የሆኑ?
ሲኖርህ ታየዋለህ። እኔም እንዳንተ ስቅ ነበር።
እና ፈሪ የሆኑ ይሄ የሀብት መምጣት ነው።
አዎ ገንዘብ ነው።
ነው።
ለዚህ ነው ከአዋሽ ባንክ አጠገብ መራቅ የማልፈልገው ገንዘብ እዛ ስለሆነ አላምናቸውም። ገባ?
እርሳቸው እንደነገሩ ደርግ መጥቶ ለእርሳቸው ያደረገው ነገር ከባድ ነውና እርሳቸው በዚህ ነገር አይስማሙም።
በጣም እርሳቸው በጣም አሳዘኑኝ። አሁንማ።